ሰላም ሰላም ለእናንተ ይሁን። ዛሬ ብርዝ እንሰራለን የሻይ። እዚህ ጋር የተፈጨ ሩዝ አለኝ፣ ታምሶ የተፈጨ ሩዝ። እዚህ ጋር ማር አለኝ። እዚህ ጋር ሻይ ቅጠል አለኝ። እዚህ ጋር ውሃ አለኝ። እዚህ ጋር ደግሞ እርሾ አለኝ ማለት ነው። ይሄ የምጠቀምበት ኩብ ነው። በመጀመሪያ እርሾውን እጨምራለሁ። እንዲች ግማሽ ነው የማደርገው፣ የእርሾ ጣዕም እንዳይወጣ ማለት ነው። ከዛ እዚህ ጋር ሻዩን እንጠቀማለሁ። አንድ ኩባያ ነው የምጠቀመው። አንድ። እሺ። ከዛ በመቀጠል የተፈጨውን ሩዝ እጠቀማለሁ። ትንሽ ነው የምታምሱት፣ ብዙም አይደለም። እሱም አንድ ኩባያ። ከዛ ማሩን ይኸው እሱንም አንድ ኩባያ ነው የምጠቀመው። ከዛ ሲቀጥል እዚህ ጋር 3 ሊትር ውሃ ነው የምጠቀመው። እናማስለዋለን። የቀረንን ውሃ እንጨምራለን። ይኸው 3 ሊትር ውሃ ተጠቀምኩኝ ማለት ነው። ከዛ ይሄንን ለ3 ቀን ያህል እናስቀምጠዋለን። ከዛ ከ3 ቀን በኋላ እንመለሳለን።
አሁን ላጠላው ነው። 3 ቀን ሆኖታል። እኔ በመሽካላ ነው የምጠቀመው። ያው በዚህ መልኩ ሰርተን ማቅረብ እንችላለን። ብታዩ ጣዕሙ ጠላ ጠላ ነው የሚለው የምር። ያው በዚህ መልኩ በውጭ ሀገር የምንኖር ሰዎች ሁኔታዎች ብዙም ስለማይመቻቹልን እቃውንም ማግኘት ስለማንችል በዚህ መልኩ ሰርተን ማክበር እንችላለን። መልካም ጊዜ።
ከፈለግን ጣፋጭ እንዲሆን ማር ጨምረን ለአንድ ቀን ማሳደር እንችላለን። ከዛ ልዩ ነው የሚሆነው፣ መጠቀም እንችላለን ማለት ነው።
መልካም ዓመት በዓል።